ማነው 09 ደመቆ ቀበሌ ላይ ከ200 በላይ አርሶ አደር ነው ያለው ያልከፈለ ማለት ነው። ይህ ሁሉ አርሶ አደር ፍትህ ከመጥራት በቀበሌ ማዕከላት ጭምር ተዘዋዋሪ ችሎት በማቋቋም በቀጣይነት ስራውን እንሰራለን ብለን ነው የወሰንነው። በሶስተኛ ደረጃ ከሞተር ሳይክሎች ጋር ተያይዞ በተለይ ባለ ሁለት እግር ሞተር ሳይክል ጋር ሁለት ሰውና እስከ አራት ሰው በላይ በመጫን አደጋ እያደረሱ ሲሆን ውይይት ማድረግ ሞክረናል። ከአንዴም ሁለቴ ማለት ነው። ምክር ቤቱ ከገመገመ በኋላ መድረክ ፈጥረን ልንነጋገር ብንሞክርም አንደኛው ከምሽቱ 3 ሰዓት በኋላ አሁንም ሞተሮቹ ይንቀሳቀሳሉ። እሱ አይደለም ክፋቱ። ከምሽቱ 3 ሰዓት በኋላ ግን ምን አይነት ስራ ነው እየሰሩ ያለው ከተባለ ህገወጥ ተግባራት የሚሰሩ ሞተረኞች አሉ። ሲፈተሹም አንዳንድ ህገወጥ እቃ እየያዙ ነው እየተገኙ ያሉትና ይህንን በማስቆም በኩል በህግ ከዚህ ሰዓት በኋላ አቁሙ ብሎ መከልከል አይቻልም። ነገር ግን ድንገት ፍተሻዎችን ማድረግ እንዳለብን በጸጥታ ምክር ቤቱ ወስነናል። ይሄ ትንሽ ያዝ ለቀቅ እየተደረገ ያለ ስራ ነው። ሁለተኛው ሁለት ሰውና ከዛ በላይ መጫን፣ ፍጥነት መጨመር ላይ ግን አሁንም ያልተሻገርነው ችግር ነውና እዚህ ጋር ትልቁ ስራ የአመለካከት ስራ መስራት ካልተቻለ በስተቀር በየቦታው ላይ ትራፊክን አቁሞ መቅጣት በጣም በጣም ከባድ ነው። 7,000 ብር በላይ ቅጣት ተቀጥተዋል ማለት ይቻላል። በፖሊስም በመንገድ ጽሕፈት ቤት በኩልም ባሉ ባለሙያዎች ማለት ነው። ስለዚህ ይሄ ከባድ የሆነ የህገ ወጥነት ተግባር እንደሆነ ነው ያየነው። አሁንም ያልተሻገርነው ችግር ነው። በአራተኛ ደረጃ ከወሊድ አገልግሎት ጋር ተያይዞ እንግዲህ በዚህ ዓመት እንደ ወረዳ ያው በጀት ተመድቧል ለወላዶች። ከዛ ውጪ የሴቶች የልማት ቡድንን በወረዳ በጀትም በአጋር ድርጅቶች በጀትም ወረዳ የሴቶች የልማት ቡድንን ጠርተን ለመገምገም ሞክረናል። የቀበሌ አመራራችንን እንደዚሁ ለመገምገም ተሞክሯል። ከዚህ የዘለለ ግን እዚህ ላይ ጠበቅ አድርጎ እንደ ወረዳ አመራር ተግባሩን በወሊድ አገልግሎት ላይ ይዘነዋል ማለት አይቻልም። ይሄ ችግር አሁንም በቤት የሚወልዱ እናቶች ቁጥራቸው እየሰፋ ነው ያለው። እንግዲህ መረጃዎቹ እርስ በርሳቸው የሚጣረሱ ናቸው። 25 አካባቢ እናቶች በቤታቸው ወልደዋል። ምን ማለት ነው ከተባለ መንግስት የሚወስደው እነዚህ ሴቶች እንደሞቱ ነው የሚቆጠረው። በቤታቸው የሚወልዱ ሴቶች ከሞት አፋፍ እንዳመለጡ ነው የሚታየውና እዚህ ላይ መሰረታዊ ችግር አለ። አንደኛው የማህበረሰቡ ጋር በተለይ ኋላ ቀር የሆኑ እምነቶችና አመለካከቶች በራሱ ተጽዕኖ እያሳደሩ ነው። ጠንቋይ አለ፣ የልምድ አዋላጅ አለ። ይህ አመለካከት አሁንም ያልተቀረፈ ችግር ነው። ከዛ ውጪ እኛም የመንግስት መዋቅሩ በአግባቡ ስራውን ጠበቅ አድርጎ መያዝ ጋር መሰረታዊ ችግሮች አሉ አደረጃጀቶቻችን ጋር። ሌላው የአገልግሎት አሰጣጣችንም ችግር አለበት። ጤና ጣቢያዎቻችን ለወላዶች ምቹና ማራኪ ሆነው የወለደችው ሴት የአመለካከት ስራ እንድትሰራ አድርጎ እሷ ላይ መስራት ላይ ጤና ጣቢያዎቻችን ጋር ደካሞች ናቸው። በአግባቡ እንክብካቤ ማድረግ ላይ መሰረታዊ ችግር ስላለ እነዚህ ተደማምረው የቤት ውስጥ ወሊድን ያላስቀረንበት ሁኔታ ነው ያለው። በሶስተኛ ደረጃ ማህበረሰቡ ጋርም ለጤና ጣቢያዎቻችን በተለይ ለወላድ አገልግሎት እህል በማዋጣት ገንዘብ በማዋጣት የተወሰኑ ቀበሌዎች ላይ ጥሩ ጅምር አለ። ነገር ግን የሚበዛው ቀበሌዎቻችንና ህዝባችን ላይ መንግስትን ከመርገም የዘለለ መንግስትን ከመውቀስ የዘለለ ድጋፍ ማድረግ ላይ ችግሮች አሉና እነዚህ ያልተስተካከሉ ችግሮች ናቸው። ከአምቡላንስ አገልግሎት አሰጣጥም ጋር ተያይዞ እንግዲህ እዚህ ጋር በርከት ያሉ እናቶችን በአምቡላንስ ለማመላለስ ተሞክሯል። ከመውለዳቸውም በፊት ከወለዱም በኋላ አገልግሎት ለመስጠት ተሞክሯል። እዚህ ጋር በቂ ነው ለማለት ግን የሚያስቸግሩ ነገሮች አሉ። አሁንም ቅሬታዎች አሉ።